ሰላም ውድ ተመልካቾቼ፣ የዛር መንፈስ ወረደ ሲባል ሰምታችሁ ታውቁ ይሆናል። ዛሬ የምተርክላችሁ መንፈስ ካልወረደበት የማይጽፍ ጓደኛ አለኝ። ስለሱ ነው የምተርክላችሁ። የእሱን ልዩ ልዩ አስገራሚ ታሪኮች አጫውታችኋለሁ። የኔ ደማቅ ሰዎች ይቀጥላል።
የኔ ደማቅ ሰዎች። ባለቅኔው ሙሉጌታ ተስፋዬ።
ግጥም ለመጻፍ የተለየ ተሰጥኦ አንድ ነገር ይፈልጋል። እንባ ይፈልጋል፣ ጣር ይፈልጋል፣ ህመም ይፈልጋል። ከታመመው ጋር አብረህ የምትታመም ከሆነ፣ ከሚያለቅሰው ጋር አብረህ የምታረግድ ከሆነ፣ ከሚደሰተው ጋር አብረህ የምትደሰት ከሆነ፣ ህብረተሰቡን፣ ህዝቡን በትክክል የምታውቀው ከሆነ ጥሩ ጸሐፊ ይወጣል ብዬ አስባለሁ።
አንድ ወለፈንዴው ሙሉጌታ። በጥድፊያ መጥቶ በጥድፊያ የሄደብን ባለቅኔ ስሙ ሙሉጌታ ተስፋዬ ይባላል። ሙሉጌታን የማውቀው ከ33 ዓመት በፊት ነው። ስፍራው 4 ኪሎ ከሚገኘው የኢህአዴግ ጽሕፈት ቤት ነው። በ17 ዓመቴ መገባደጃ ላይ ከደራሲ አውግቸው ተረፈና ከሙሉጌታ ተስፋዬ ጋር አንድ ቢሮ ተመደብን። የኢህአዴግ ልሳን በሆነው አብዮታዊ ዲሞክራሲ ጋዜጣ የአምድ አዘጋጆች ሆነን። የጋዜጣው ዋና አዘጋጅ በረከት ስምዖን ነበር። ከበረከት ቀጥሎ በቅርብ የሚከታተለን ደግሞ ዕቁባይ በርሄ ነው። ሦስታችንም በራሳችን የእብደት ዓለም የምንኖር ሰዎች እንደነበርን ትዝ ያለኝ በቅርቡ ነው። ከ5 ዓመት በፊት የሙዚቃ ተመራማሪውን ሰርጸ ፍሬ ስብሐትን አግኝቼው ስንጨዋወት ዕቁባይ ስለ እናንተ አንስቶ የሦስት እብዶች አለቃ ነበርኩ አለኝ ብሎ ነገረኝ። ዕቁባይ እብዶች ካላቸው ሦስት ሰዎች አንዱ እኔ ስሆን ሁለተኛው አውግቸው ተረፈ፣ ሦስተኛው ደግሞ ሙሉጌታ ተስፋዬ ነበር። ሙሉጌታ ከሰውነቱ ቀለል ከግንባሩ ከበድ ያለ ጢማም ሰውዬ ነው። ሲጽፍ ብዕሩን ወረቀቱ ላይ ደግኖ ልክ እንዳልሞ ተኳሽ አንድ አይኑን ጨፈን ያደርጋል። ብዙ ጊዜ ፊቱ ላይ በአገር ሰላም የመጨናበስ ገጽታ ይታያል። አውግቸው ተረፈ ይሄ መጨናበሱ ግርም እያለው ስማ ታጊ፣ ይሄ ሙሉጌታ ጭስ በሌለበት እየተጨናበሰ የሚመለከተን ለምንድን ነው ይላል። ሙሉጌታ ሰርስሮ ለማየት የሚሞክሩ ንቁ አይኖች አሉት። ልብ ብለን ካየናቸው ግን ሰርስረው የሚመለከቱት ወደ ውጭ ሳይሆን ወደ ውስጥ ነው፣ ወደ ራሱ ጥልቅ ስሜትና ሐሳብ። ሙሌ ከራስ ግርማው እስከ እግር ጫማው በስሜት የተሞላ ሰው ነው። በስሜት ተሞልቶ ግዴለሽነቱን የሚያሳዩ ድርጊቶችን መፈጸም ይችላል። ከግዴለሽነት ውስጥ የሚገነፍለው ስሜታዊነቱም ሆነ በስሜታዊነቱ ውስጥ የተቀበረው ግዴለሽነቱ ፍልስፍናዊ ግርማ ሞገስ ተላብሶ ይታያል። ከፍ ባለ ስክነት ውስጥ የተደበቀ መቅበጥበጥ የመኖሩን ያክል ከመቅበጥበጡ ስርም በቀላሉ የማይናወጥ የተረጋጋ ሰላም አለው። ይሄ ማለት ለስሜታዊነቱ የማይጠነቀቅ ሰው የፈለገውን ያክል ቢደነፋበት ደንታ የለውም ማለት ነው። አንዳንዴ አብሮን እያለ የሌለ ያክል ትዝ አይለንም። ጥሎን ሲሄድም ትቶት የሚሄደው ድባብ መሄዱን እንድንጠራጠር የሚያደርግበት ጊዜ አለ። በዚያ የጉርምስና ዕድሜ ከሙሉጌታ ጋር ደጋግሜ ተጋጭቻለሁ። ያኔ እንደማስበው ሙሉጌታ መርህ አልባ ሰው ነው። ዛሬ የተናገረውን ነገ አይደግመውም። የሕይወት ፍልስፍናውን ልጨብጠው ባለመቻሌ ሁሌ ግራ አጋባለሁ። ቆይቼ የደረስኩበት መደምደሚያ ግን እንዲህ የሚል ነው። ለሙሉጌታ አንድ ቀን ዘላለም ነች። በዘላለም ውስጥ ሌላ ቀን የለም። ስለዚህ በዚያን ቀን በእርግጠኝነት የገባው ነገር የማይለወጥ ግንዛቤ፣ የማይነቃነቅ አቋም ነው። በማግስቱ ሌላ ዘላለም ይጠብቀዋል። በሁለተኛው ዘላለም ሌላ ግንዛቤ፣ ሌላ አቋም የራሱን ዘላለማዊ ግርማ ሞገስ ተላብሶ ይከበዋል። ሙሉጌታ ይህን ከበባ አምልጦ ወደ ትናንትናው ግንዛቤና አቋም መመለስ አይችልም። ምክንያቱም በሁለተኛው ዘላለም ውስጥም ትናንትና የለም። ትናንትናና ነገ የሌለበት ዛሬ ላይ ከሆንኩ ያንን ዛሬ ዘላለም ብዬ ጠራዋለሁ። ከአንድ በላይ ዘላለም አለ የሚለኝ ሰው ከመጣ ግን ያንን ሰው ሙሉጌታ ተስፋዬ ብዬ መጥራቴ የማይቀር ነው። 3 ዓመት አንድ ቢሮ ስንሰራ ሙሉጌታ የሴት ፍቅረኛ ኖሮት አይቼም ሰምቼም አላውቅም። ሁለት ልጆች ግን አሉት። እኔ በማውቀው ጊዜ ሙሉጌታ የእስልምና ሃይማኖት ተከታይ ነበር። የሁለት ልጆቹን መጠሪያ የሚከተለውን ሃይማኖት የሚጠቁም ነው። ወንድ ልጁ አብዱ ሲባል ሴቷ ሐዋ ነች። እርግጥ ነው ወንዱን ከአብዱነቱ በፊት ሸህነቱን አስቀድሞ ሸህ አብዱ ይለዋል። ሴቷን ደግሞ ከሐዋነቷ ቀጥሎ ብስልን በማስከተል ሐዋ ብስል ይላታል። 2. አስያ ጨብራሪት። በቅርቡ ደራሲ እንዳለጌታ ከበደ የፈረንጅ ሊቃውንቶች ደራሲዎች በመንፈስ የሚገናኟቸው የኪነ ጥበብ ጂኒዎች አሏቸው ብለው እንደሚያምኑ አጫውቶኛል። እነዚህ ፈረንጆች genius የሚለው ቃል ራሱ የመጣው ከጂኒ እንደሆነ አብራርተው ነግረውታል። ይህን ያወራልኝ የሙሉጌታን ጂኒ አስታውሶ ነው። ሙሉጌታም እንደ ፈረንጆቹ ቅኔውን ሹክ የምትለኝ መንፈስ አለች ብሎ ያምናል። የዚያች መንፈስ ስም ደግሞ አስያ ጨብራሪት እንደሆነ ይነግረናል። እኔና አውግቸው አስያ የሚለውን ስም የምናውቀው በሩሲያዊው የፍቅር ልቦለዶች ደራሲ በኢቫን ቱርጌኔቭ ድርሰት ውስጥ ነው። የሙሉጌታ አስያ ባህሪዋ ልክ እንደ ራሱ ነው። ድንገት ተጣድፋ ትመጣለች፣ ድንገት ተጣድፋ ትሰወራለች። ወይ እርሱ ቤት ወይ ስንዱ አበበ ቤት በሰላም ተቀምጠን እያወጋን ሳለ ድንገት እንደ ኳስ ነጥሮ ይርበተበታል። አስያ መጣች፣ አስያ መጣች እያለ ይጮኻል። ያኔ ስንዱም ተከትለው መጮህ ትጀምራለች። ወረቀት ስጡት፣ ብዕር አቀብሉት ትላለች። ከዚያ አንድ አይኑን ጨፈን አድርጎ እየተጨናበሰ መጻፍ ይጀምራል። ሙሉጌታ ለማንም ሰው ጠብር ግፍ ሲል አይቼው አላውቅም ከዚች ከጂኒው በቀር። አንዳንዴ ይችን ጨብራሪቷን አስያ የሚቀበላት ቆሞ እየተንጎራደደ ነው። ወደ ጣሪያው ቀና ብሎ ወይም ወደ ወለሉ አቀርቅሮ ያዳምጣታል። ከዚያም ወደ ስንዱ ዘወር ብሎ ከአስያ የሰማውን ይነግራታል። ስንዱ ከአፍ ከአፉ እየለቀመች ትጽፋለች። የመጀመሪያውን ስንኝ ጽፋ ስትጨርስ ምናልሽ ቡኖዬ ይላታል። የጻፈችውን ታነብለታለች። እንዲህ በይ ደሞ ይልና ቤት መድፊያውን ስንኝ ያቀብላታል። ከዚያ እስከ ዛሬ ከምናውቀው አጻጻፍ ስልት ፍጹም የተለዩ ግጥሞቹ መሽጎድጎድ ይጀምራሉ።
የጎደለኝን ሳላውቀው የጠፋኝን ሳልረዳ እንደተለኮስኩ፣ እንደተጋፈጥኩ፣ እንደተታኮስኩ፣ እንደተፋጠጥኩ አለሁ ሳንጃ ባፈሙዝ ተቀላቅዬ በቁሜ እንደተራዳ። የታውቅና ደፈጣ እንደ ቅንቡርስ በደረት እየተሳቡ ማነጣጠር የከርሞ ሰው እስከሚለኝ ጠፉ ጥፉ እስኪመነጠር አድሮ ለመሰልሰል ለዕለቱ ከመመሳሰል አጉል ቆርጦ ከመቀጠል ይለይልኝ ልንገብገብ መራኔን በጥሼ ጢሼ ጢሼ ልንደድና ልቃጠል በቅጠል። መቼም ቢሆን ያልገራልኝ ምንጊዜም ያልተብራራልኝ ይሄ ሚስጥር የሚሉት ሰጠር ነው። የምን ግዲ ሰባት ዙር ሽምጥ በቀን ጠፋ ያጠር ነው። ምንም ያልጠረጠር ነው።
3. ሙሊና ሙዚቃ። ሙሉጌታ ባለቅኔ ብቻ ሳይሆን የዘፈን ግጥም ደራሲም ነው። እኔ እስከማውቀው ድረስ ከሙዚቃ ሁሉ አብልጦ የሚወደው ሲምፈኒ ወይም ረቂቅ ሙዚቃ ነው። ለሞዛርትና ለቢቶቨን ረቂቅ ሙዚቃዎች ልዩ ፍቅር አለው። እርግጥ ያን ጊዜ የነበርነው አብዛኞቹ የሥነ ጽሑፍ ሰዎች ለሞዛርትና ለቢቶቨን ልዩ ፍቅር አለን። ሌሎች የሃንጋሪና የዚህ አካባቢ የረቂቅ ሙዚቃዎችንም እናዳምጣለን። ስንዱ አበበ ደግሞ masterpiece ሲምፎኒዎችን የመሰብሰብ ልማድ ነበራት። እርሷ ቤት ወይም ገጣሚ ሞገስ ሀብቱ ቤት ወይም እነ ሴዛር ቤት ወይም ሙሉጌታ ተስፋዬ ቤት ተሰብስበን ረቂቅ ሙዚቃ እናዳምጣለን። ከስንዱ ሌላ ስብሐት ገብረ እግዚአብሔር፣ ባሴ ሀብቴ፣ ደምሴ ጽጌ፣ ሚካኤል ሽፈራው ሲምፈኒ አድማጮች ነበሩ። በሙዚቃዎቹ ላይም ረቀቅ ያለ ትንታኔ ይሰጣሉ። እነዚህ ረቂቅ ሙዚቃዎች በሙሉጌታ ተስፋዬ የዘፈን ግጥም አጻጻፍ ላይ ብርቱ ተጽዕኖ አሳድረዋል ብዬ አምናለሁ። አንድ ቀን ድምፃዊ አበበ ተካ የዘፈናቸውን 9 ግጥሞች እንዴት እንደጻፈው ጠየቅኩት። መልሱ እንዲህ የሚል ነው። በመጀመሪያ የምተረጉመው የሰጡኝን ዜማ ነው። ዜማው የብቸኝነት ድባብ ካለው ያንኑ ስሜት ተከትዬ እጽፋለሁ። ወፊቱን የሠራሁት እንደዚያ ነው። ዜማው የሱዳን አይነት ቃና ካለው ደግሞ ያ ሱዳን ፈናኒ ይለዋለሁ።
ሱዳን ሱዳኒ يا سودان فناني يا صاحب يا جميل كيف الحال آني أنا مبسوطة كيف الهور.
አስገራሚዎቹ የሙሉጌታ ተስፋዬ ታሪኮች ገና አልተነኩም። ቀጣዩ ታሪክ ሳምንት ይቀጥላል። ሁሌም እንዲያገኙን subscribe ያድርጉን፣ የደወል ምልክቱን ይጫኑ። ደህና ሁኑ።